ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የምናቀርብላችሁ የቤታችሁን መጅሊስ ለመቀየር ሀሳብ ካላችሁ በዛሬ ፕሮግራማችን እንግዲህ የተለያዩ አይነት መጅሊሶችን አይነታቸውን፣ ዋጋቸውን የተመለከትን የት እንደምታገኙም የምንጠቁማችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ተመልካቾቻችን እንግዲህ አሁን የምንገኘው ቤተል አካባቢ በሚገኘው ኢትዮ ሳዳት አረቢያ መጅሊስ ውስጥ ነው። የተለያዩ አይነት መጅሊሶችን አይነታቸውን፣ ዋጋቸውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነሽ?
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። እስቲ እንታወቅ። ማን ትባያለሽ? ቤታችንም አስታውቂልኝ።
እንዲያ እባላለሁ። ቤታችን ኢትዮ ሳዳት አረቢያ መጅሊስ ነው።
ዛሬ እንግዲህ እዚህ የመጣነው የተለያዩ አይነት አረቢያ መጅሊሶችን አይነታቸውን ለመመልከት ነው እና በዋነኝነት እናንተ ጋር ምን ምን ነገሮች ይገኛሉ የሚለውን ነገር አንቺ።
አረቢያ መጅሊስ ሙሉ ያማከለን ያለው ከነ ፈርኒቸሩ ሁሉም ያማከለ ያለ ነው። ሁሉንም ያማከላል።
መልካም። አብዛኞቹን እዚህ የሚገኙትን አረቢያ መጅሊሶች እናንተ ናቸው የምትሰሩት ወይስ ደግሞ ከውጭ import የሚደረጉ ናቸው?
እዚሁ ሀገራችን ነው የሚመረቱት። እዚሁ ነው የሚመረተው። ሁሉንም ያማከለው እዚህ ነው የሚመረተው።
እንግዲህ ብዙ ጊዜ ሰዎች ምን ያሳስባቸዋል መሰለሽ፣ አረቢያ መጅሊስ ሲገዙ እንዴት ነው ይሄ ነገር የመርገብ አለመርገብ፣ ከጊዜ ወደ ጊዜ የመርገብ አለመርገብ ነገር አለ እና እንዴት ነው እሱ ነገር የሚያመጣው ምን ልዩነት ሲያመጣ ነው የሚለውን ነገር እናንተ።
እኛ ጋር ሁሉንም ማለት በጥራት ነው የምንሰራው። ሁሉም ቆንጆ በሚባሉ material ኦች ነው የሚሰሩት እና ምንም risk ያለው ነገር ነው የሚሰራላቸው እና ከዋስትና ጋር ነው የሚሰራላቸው።
ምን ያክል ጊዜ ዋስትና አለው?
5 ዓመት፣ ከ5 ዓመት ዋስትና ጋር ነው የሚሰራላቸው።
ስለዚህ በ5 ዓመት ውስጥ እናንተ ከነገሯቸው ወይም ደግሞ እዚህ ካዩት ተጨማሪ የነገር ችግር እንከን ወይም ደግሞ ቢያዩ እዚህ መጥተው መስተካከል ይችላል ማለት ነው።
እዚህ መጥተው መስተካከል ይችላል። ሁሉም ይስተካከልላቸዋል ማለት ነው።
እንግዲህ እስኪ የተወሰኑትን አረቢያ መጅሊሶች አይነታቸውን ከሌላው በምን ለየት እንደሚያደርጋቸው ደግሞ እየተመለከትን ለተመልካቾቻችን ደግሞ እናሳይ። ከዚህ ብንጀምር ደስ ይለኛል። ይሄ በጣም የሚያምረው እና ከዚህ እንጀምር፣ አይነቱን፣ የተሰራበትን material እንዲሁም ደግሞ ከሌሎቹ እዛ ጋር ካሉት በምን ለየት ያደርገዋል የሚለውን ነገር እናንሳ።
አሁን ይሄ ለየት የሚለው አልሙኒየሙ ነው። አልሙኒየሙ ሲባል የውጭ አልሙኒየም ነው እኛ የምንጠቀመው፣ የሀገር ውስጥም አለ። እኛ ግን የምንጠቀመው የውጭ አልሙኒየም ነው እና ደግሞ ውስጡ ላይ የምንጠቀመው አውስትራሊያ ጣውላ ነው። ቅድም እንደነገርኩሽ ሁሉንም የምንጠቀመው በአውስትራሊያ ጣውላ ነው እና አልሙኒየሙ ነው ለየት የሚያደርገው። ውስጡ ላይ ያሉትን material ኦች ነገ ላይ ዋስትና ያላቸው ነገራቶች የሚሰሩት።
መቀመጫውስ?
ይሄ bonded ነው።
Bonded ነው።
ሁሉም አዎ። እኛ ቆንጆ በሚባሉት bonded ኦች ነው የምንሰራው። ማለዳ
ሰው እንግዲህ እንደሚፈልገው እዚህ ጋር bonded አለ። እንዲሁም ደግሞ በስፖንጅም ይኖራቸዋል።
በስፖንጅም ይሰራል። ሰው እንደፈለገው ነው። ስፖንጅም ሲባል በጣም ብዙ አይነት ስፖንጅ ነው ያለው። እኛ የምንሰራው በአንደኛ በሚባለው ነው።
ቆንጆ አሪፍ ደረጃ ላይ ባለው ማለት ነው።
ቆንጆ
መልካም። እነዚያውን bonded ሲሆኑ በጣም ረጅም ጊዜ መቆየት እድል አላቸው ብዬ አስባለሁ። ብዙ ሰዎች እንግዲህ ያነሳሉ እንደዛ ብለው።
Bonded ም ሲባል ብዙ አይነት bonded ነው ያለው እና ብዙ ጊዜ የሚቆዩት ቆንጆ በሚባሉት በአንደኛ ደረጃ በሚባለው እኛ እንሰራላቸዋል ማለት ነው።
ሲታይ በጣም ነው የሚያምረው። Decent የሆነ ነገር ነው። ቤዛም በደንብ ቤት ያደምቃል ብዬ አስባለሁ።
Table ኦቻቸውም እነዚህ ናቸው።
አንድ ላይ ነው ማለት ነው። ከዚህ ጋር Thickness ኡ ምን ያክል ነው የመቀመጫ?
ሙሉ set ኡ ነው ማለት ነው። Thickness ኡ እቺ 16 ናት። እቺ 24 አንድ ላይ 40 ማለት ነው።
ምን ያክል ነው ርዝመቱ?
እስከ 8 ያህንን ከዛኛው እስከ 8 ማለት ነው።
ስለዚህ
ዳርና ዳር መዝጊያውን ደግሞ ልክ እንደዚህኛው ዳርና ዳር መዝጊያው ደግሞ እንደዚህ እናደርግላቸዋለን ማለት ነው።
በጣም የሚያምረው። እንግዲህ አሁን ይሄኛውን በሌላም መቀየር ይፈልጉ፣ አሁን ቅድም እዚህ ጋር አልሙኒየም ነው ብለሽኛል እና በሌላ መቀየር የሚፈልጉ ሌላውን ዲዛይን በሙሉ ወደውት ይሄን መቀየር የሚፈልጉ መቀየር ይችላል።
መቀየር ይችላሉ። Frame ከፈለጉ ወደ frame መቀየር ይችላል። አልሙኒየሙ አሁን ከደበራቸው አልሙኒየሙ ወደ frame መቀየር ይችላሉ ማለት ነው።
መልካም። ስለዚህ እስከዚች coffee table ጀምሮ ነው የሚሸጠው ማለት ነው አንድ ላይ።
ሙሉ ጠረጴዛው አንድ ላይ ነው ማለት ነው።
መልካም። በጣም ነው የሚያምረው። ምን ያክል ሊያገኙ ይችላሉ እዚህ ቢመጡ?
ከ18 እስከ 17 ሺህ ብር፣ እስከ 17 ሺህ ብር ምናምን ያልቃል ማለት ነው።
ያልቃል። መልካም። ሌሎች ደግሞ ከኋላ በጣም ብዙ አሉና እነሱን እንመልከታቸው። እንግዲህ እዚህ ጋር ከጀርባ ደግሞ ለየት ያለ ደግሞ አለ። ከዛ ጋር ካየነው እና ይሄኛውስ ከዛኛ ካየነው በምን ለየት ይላል፣ ዋጋውስ ምን ያክል ነው የሚለው ነገር እናንሳ።
ዋጋው አሁን ይሄኛው ቅድም እንደነገርኩሽ ነው። ይሄኛው በቱርክ standard frame ነው የሚሰራው። ሁሉም በቃ ቆንጆ በሚባሉት material ነው የሚሰራው እና color ምርጫ የፈለጉት አለ። ጨርቅ መርጠው color በፈለጉት ይደረጋል ማለት ነው። የ frame ኡንም color በውስጡ ባለው color ነው frame ኡን የምናደርግላቸው እና በቃ bonded ኡንም እንዳየሽ አሁን ይሄንን የሰው order ነው። ስፖንጅ ፈልገው በስፖንጅ ነው የተደረገላት።
ስፖንጅ ነው ማለት bonded አይደለም።
Bonded አይደለም፣ በስፖንጅ ነው የተደረገላት።
ስፖንጅ ሲሆን ምን ያክል የመቆየት እድል አለው? ከ bonded ኡ የተሻለ ነው ወይስ ደግሞ
ቆንጆ በሚባለው ካደረግሽ በ bonded ኡ በሚያገለግልበት ያክል ስፖንጁም እንደዛ ያገለግላል እና
ስፖንጅም ሲሆን ደግሞ አይነት አለው ብዬ አስባለሁ።
ስፖንጅም ሲባል አይነት አለው፣ እስከ ሶስት አይነት አለ እና በአንድ ቤትም ፋብሪካ ሆኖ እስከ ሶስት አይነት አለው።
ደረጃ አላቸው ማለት ነው።
ደረጃ አላቸው። በአንደኛ በሚባለው ካደረግሽ የ bonded ኡንም እንትን ያማክላል ማለት ነው።
መልካም። ይሄ ምን ያክል ነው አጠቃላይ ርዝመቱ?
አሁን ይሄኛው 14 ሜትር ነው።
በሜትር ነው ዋጋቸው የምነግሪኝ ወይስ ደግሞ አጠቃላይ የሙሉ?
በሜትር ነው የምነግርሽ። አሁን ይሄኛው ከ25 ሺህ ብር እስከ 23 ሺህ ብር በሜትር።
በሜትር ማለት ነው። መልካም። ይሄ የ thickness ኡስ ምን ያክል ነው?
Thickness ኡም ይሄ ሁሉም 40 ናቸው። ሁሉንም በ40 ነው እና ደግሞ እንትኑን በቤታቸው ልክ ነው የምናደርግላቸው በፈለጉት ያክል 6 ሜትርም ቢፈልጉ 5 ሜትርም ቢፈልጉ ከዛ ጀምሮ እንደ ቤታቸው ስፋትና ጥበት ነው የሚሆነው።
ስፋትና ጥበት ማለት ነው። ጨርቁስ?
ጨርቁም እነዚህ አሁን ቆንጆ የሚባሉት ናቸው። አሁን እነዚህ የቱርክ ጨርቆች ናቸው።
አሪፍ የሚባል ጨርቅ ነው።
አሪፍ
ሲታይ በደንብ በጣም ያምራል። በደንብ ቤት የሚያደምቃል ብዬ አስባለሁ። እና ይሄኛውንም ቅድም ዋጋ እንደነገርሽኝ ነው ወይስ ለየት ይላል ዋጋው?
አንድ ናቸው እነዚህ አሁን የሚለያዩት color ብቻ ነው እንጂ አንድ ነው።
ዋጋው አንድ ነው።
ዋጋው አንድ ነው።
መልካም። እዛ ጋር ወደ ውስጥ ደግሞ ገባ ብለን እንመልከት ይሄኛውንም እንግዲህ እስኪ ከሌላው በምን ለየት ያደርገዋል የሚለውን ነገር ምን ያክልስ ማግኘት ይችላሉ የሚለውን ነገር እናንሳ።
አለው። አዎ እሺ። እሺ፣ ለየት የሚያደርገው ይሄኛው ጨርቁ ነው። አሁን እነዚህ ጨርቆች በጣም ቆንጆ የሚባሉት ናቸው። ከፋይ matching የሚባል አለ። አሁን ከከፋዩ ይሄ ትንሽ ሻል ብሎ የመጣ ነው እና ይሄኛው ልሙጥም ከፋይ አለ። እነዚህ ግን በራሱ ዲዛይን ያለው ከፋይ ነው እና እንደዛ ነው።
Bond ናቸው።
Bonded ናቸው። አሁን እነዚህ ሙሉ bonded ናቸው። በቃ ቅድም እንደነገርኩሽ ይሄ thickness ኡ 40 ነው። እንትኑም እቺ bonded ኡ 16 ናት። Frame ኡ ደግሞ 24 ማለት ነው። አንድ ላይ 40።
ስለዚህ ደግሞ ቅድም እንደነገርሽኝ ደግሞ እንደ ቤታቸው ስፋትና ጥበት ደግሞ ሜትሩንም ከፍም ዝቅም ማድረግ ይችላሉ በፍላጎታቸው እና እነዚህ ዋጋቸው በሜትር ምን ያክል ይሆናል?
ሁሉንም እንደፈለጉ። አንድ ናቸው። ዋጋው ከ25 እስከ 23 እንዳልኩሽ ቅድም እሱንም እንደዛ ነው። Thickness ኡንም መቀነስ ከፈለጉ መጨመርም ከፈለጉ ይቻላል እና
ከፍም ማለት ከፈለገ ዝቅ ማለት
ከፍም ማለት ከፈለጉ ይቻላል። አዎ እነዚህ ግን የሚሰሩት አሁን በሶፋ ስታንዳርድ ነው። መቀነስም ከቻሉ ከፈለጉ ይቀነሳል እና በ30ም ከፈለጉ ይደረግላቸዋል። እንደ ፍላጎታቸው ነው።
ሌላም ደግሞ እንደ አማራጭ ውስጥ ላይ ያለውን ደግሞ እንመልከት።
ያሉትን እናያቸው።
እዚህ ጋር ያለውን ደግሞ አይነቱን ጥራቱን ከዛኛው ካየነው በምን ለየት እንደሚል ደግሞ እንመልከት።
አሁን ይሄኛው የሚለየው frame የለውም እንደምታዩ። አሁን ይሄኛው golden እንትን ተጠቅመን frame ግን አልተደረገበትም እና እሱ ነው ልዩነቱ።
ልሙጥ የሆነ ነው።
ልሙጥ ነው። አሁን እንደ ሰው ፍላጎት ሁሉም አንዳንድ ሰው frame እንዲደረግለት ይፈልጋል። አንዳንድ ሰው ደግሞ normal እንዲሆንለት ይፈልጋል። ቀለል ያለ ነገር ሲፈልጉ እነዚህ እናደርግላቸዋለን ማለት ነው።
የሰው ምርጫ ብዙ ስለሆነ እንደሚፈልጉት እንዲያገኙ እዚህ ጋር ልሙጥ የሚሆን አለ፣ frame ያለው አለ፣ በአልሙኒየም ያለውም አይተናል እና እንዲህ ቢፈልጉ እንዲህም አለ ማለት ያክል
እንዲህም ያለው በቃ ሁሉንም እንደፈለጉት ነው እንደ ፍላጎታቸው ነው የሚደረገው እና አሁን ይሄኛው ትንሽ ከዛኛው thickness ኡም ይቀንሳል።
አነስ ያለ ነው። ምን ያክል ይሆናል?
እቺ አሁን 10 ናት፣ እቺኛው 24 ናት። አንድ ላይ 34 ነው ማለት ነው ከፍታው ማለት ነው። እንደ ሰው ፍላጎት
ምን ያክል ሜትር ነው ይሄ? አሁን ለምሳሌ
አሁን ይሄኛው 7 ነው፣ 7 ሜትር ነው። እንደ ሰው ፍላጎት ነው የሚሰራው ነው።
ያው እንደ ቤታቸውን ያማከለ ስለሚሆን ይሄኛውን ጨርቅ መቀየር ይችላል ከፈለጉት
በፈለገው ጨርቅ የፈለጉትን ጨርቅ ማድረግ ይችላል። ጨርቅ ምርጫ ላይ አይገደቡም። የትኛውም customer ኦቻችን ጨርቅ ምርጫ ላይ አይገደቡም እና ለዛ ነው የውስጡ material ሁሉም ቆንጆ የሚባለው ነው። ምንም እንትን የሚባል ነገር የለውም።
መልካም። ምን ያክልስ ይሄኛውን ከስንት ከስንት ማግኘት ይችላሉ?
ይሄኛውን ከ17 እስከ 16 ሺህ ብር ማግኘት ይችላሉ።
ስለዚህ ከነዛ ደግሞ ትንሽ ቀነስ የሚሉም ደግሞ እነዚህን ከ16 እስከ 17 ማግኘት ይችላሉ
Frame ስለሌለው ማለት ነው። Frame ኡ ስለሌለው አዎ እንደዛ ነው።
መልካም። እዚህ ጋር እንግዲህ የተለያዩ አይነት አልሙኒየሞች አሉና ቅድም ካየናቸው ጋር የተመሳሰለ ነው አይደል?
እነዚህ ድጋፎች ብቻ ናቸው። ድጋፎች ብቻ ሲባሉ በመከዳና በ baby ትራስ በጠረጴዛ የሚጠቀሙት ናቸው እና ዋጋቸውም እነዚህ ቆንጆ ቆንጆ የሚባሉት ናቸው። Material ኡም ቆንጆ የሚባለው ነው እና
መልካም። እንግዲህ ከነዚህ አረቢያ መጅሊስ ተጨማሪ ደግሞ የተለያዩ አይነት ማጋረጃዎች እንዲሁም ደግሞ ምንጣፎች አሉና እነሱን ውስጥ ትንሽ ነገር ንገሪኝ።
እሺ፣ ወደ ምንጣፎች እንሂድ። ምንጣፎች አሁን የቱርክ የሚባል አለ፣ የኢራን የሚባል አለ። ሁሉንም በየቤታቸው size በሚፈልጉት color እና መጅሊሱ እንዳዘዙ Color የፈለጉትን አድርገን እንሰጣቸዋለን ማለት ነው።
መልካም። መጋረጃቸውስ?
መጋረጃውም እንደዛው፣ መጋረጃዎቹም ሁሉም በየ color ኡ በዘዙት እንደ ምርጫቸው ነው። የመጅሊሱ ምርጫ መጅሊሱን በመረጡት color ሁሉንም እናደርግላቸዋለን ማለት ነው በተመጣጣኝ ዋጋ።
እዚህ ጋርስ ያለው ከሌላው በምን ለየት ያደርገዋል የሚለውን ነገር
አሁን እዚህ ጋር ለየት የሚሉት ድጋፍ ብቻ ናቸው።
እዚህ ጋር እንዳየናቸው ማለት ነው።
አይደለም፣ በቱርክ ስታንዳርዱ ሆኖ አሁን ይሄኛው frame ኡ በቱርክ ስታንዳርድ የሚባለው frame ነው። እሱኛው በድጋፍ ማለት ነው። እንደ ሰው ፍላጎት ነው። አሁን እሱንም ሆኖ በድጋፍ የሚፈልገው አለ ማለት ነው። በ baby ትራስ፣ በመከዳ፣ በጠረጴዛ ይጠቀመዋል ማለት ነው።
ከታች ብቻ ምንጣፍ አንጥፈው።
ምንጣፉንም እንደሚፈልጉት በማቹ አለንና እሱንም አድርገን።
የእነዚህ አሁን ድጋፍ ብቻ ሲሆን ዋጋቸው ምን ያክል ነው የሚሆነው?
እስከ 10,000 ብር ያልቅላቸዋል።
እስከ 10,000 ብር ማለት ነው። ከስር እንደዚህ ምንጣፋቸውን አንጥፈው ድጋፎቹን አስተካክለው ሲያደርጉት ራሱ በጣም ነው የሚያምረው እና እስከ 10,000 ደግሞ ድጋፎቹን ማግኘት ይችላሉ። ግን እንደየድጋፎቹ ይለያያሉ ዋጋቸው።
አዎ፣ አሁን ይሄኛው በቱርክ frame ስለሆነ ነው፣ በቱርክ ስታንዳርድ ነው የተሰራው እና ለዛ ነው 10,000 ብር የሆነው።
አዎ፣ ለምሳሌ እዛ ጋር እንዳየናቸው ቢሆኑ ደግሞ ከፍም ሊል ይችላል፣ ዝቅም ሊል ይችላል ማለት ነው።
እነዛ ይቀንሳሉ።
ይቀንሳሉ።
እስከ 7,000 ብር፣ እስከ 6,000 ብር ምናምን ያልቃል።
መልካም፣ እንግዲህ እዚህ የተወሰኑትን እንግዲህ ተመልክተናል። ደግሞ ሌሎቹን ደግሞ እንመልከታቸው።
እሺ።
እንግዲህ ስለዚህ መጅሊስ አይነቱን ከሌላው በምን ለየት እንደሚያደርገውም ደግሞ ጠቅለል አድርገሽ ንገሪኝ።
የኛ የኢትዮ ሳዳቾች የሚለዩት frame ኡ በቱርክ ስታንዳርድ ነው የሚሰራው። ሀገር ውስጥም ቢሆኑ ጥርት ተደርጎ ነው የሚሰሩት እና frame ኡ ከሌሎቹ ለየት የሚሉ ነገሮች አሉት። ዋናው የውስጡ material ኡ በአውስትራሊያን ጣውላ ነው የሚሰራው። Bonded ኣቸውም በማለዳ foam ነው የሚሰራው። ቆንጆ በሚባለው።
ይሄ ብዙ ሰዎች ምን ያሳስባቸዋል መሰለሽ፣ ይሄ መርገብ አይነት ነገር ይኖራቸዋል ብለው ያስባሉ እና እንዴት ነው፣ በደንብ አስተማማኝ የሆነ ነው?
በደንብ አስተማማኝ የሆነ bonded ነው እና ጥንካሬያቸውም ተመጣጣኝ የሆነ ዋጋ አለው እና በጣም አሪፍ የሚባል ነው bonded ኡ።
ምን ያክል ነው thickness ኡስ?
Thickness ኡ 40 ነው። እቺ 16 ናት። ይሄኛው 24፣ አንድ ላይ 40 ማለት ነው።
በቱርክ ስታንዳርድ ሆኖ እዚሁ የዚህ ሀገር ምርቶች
እዚሁ ሀገር በቱርክ ስታንዳርድ የሚሰሩ ናቸው። ለየት ያሉ frame ኦች ናቸው እና
እነዚህንም አሁን የጨርቅ ምናልባት ጨርቁን በሌላ መቀየር ቢፈልጉ መስተካከል ወይም ደግሞ መቀየር ይችላል።
ሁሉም አይነት አለ። የቱርክ አለ፣ የሳውዲ አለ፣ ሁሉም የቻይናም በፈለጉት ነው የሚሰራላቸው። ይሄንን ግን ስታደርጊ ነግረሻቸው ነው የምታደርጊው። በራሳቸው ፍቃድ በቱርክ ይሁንልኝ ካሉ በቱርክ ይሆንላቸዋል። በሳውዲ ይሁን ካሉ በሳውዲ።
ስለዚህ እንደ ፍላጎታቸው እንደየራሳቸው ምርጫ ማለት ነው።
በፈለጉት ዋጋ በተመጣጣኝ ዋጋ አላቸው ማለት ነው።
አሁን ይሄኛውን መጅሊስ አይነት ከስንት እስከ ስንት ማግኘት ይችላሉ ተመልካቾቻችን?
ከ25 እስከ 23 ሺህ ብር ማግኘት ይችላሉ።
ማግኘት ይችላሉ ማለት መልካም። ሌሎች ደግሞ እዛ ጋርም ስላሉ እነሱን እንመልከታቸው።
ያለውን
እዛ ጋ እንግዲህ የተመለከትነው የመጅሊስ አይነት አለ እና ይሄኛውስ በምን ለየት ይላል፣ እንዲሁም ደግሞ የጨርቁ materials የሚለውን ነገር ጠቅላላ አድርገሽ ንገሪኝ።
እነዚህ አሁን የተሰሩት የቻይና ጨርቅ ነው። እዚህ ጋር ያለው ከዛኛው ይለያያል፣ frame ኡም ይለያያል በጣም እና ከዛኛው አንድ አይደለም። እና ደግሞ ይሄ እዚህ ጋር ስታዩ ስፖንጅ ነው፣ በፈለገው ነው የሚሰራለት ሰው እና ስፖንጅ ካለ በስፖንጅ ይሰራለታል፣ በ bonded ካለ በ bonded ይሰራለታል።
እንደ አማራጭ ግን አንቺ የትኛውን ትደግፊያለሽ ወይም ደግሞ የትኛውን ቢወስዱ የበለጠ የጊዜ ርዝማኔው ከፍ እንዲልላቸው የትኛውን ትመርጫለሽ?
ማያስወቅስ የሚባል እቃ ከተባለ ያኛው ነው የምመርጠው እና Bonded እና የቱርክ standard frame የሚባለውን እሱን ምርጫቸውን ቢያደርጉት ሁሌም ማያስወቅስ እቃ ነው እና እሱን ቢያደርጉት የተሻለ ነው ብዬ አስባለሁ።
Bonded የሆኑት ማለት ነው። ይሄኛውስ ምን ያክል ነው?
ይሄኛው ከ22 ሺህ ብር እስከ 21 ሺህ ብር እስከ 20 ሺህ ብር ያልቃል።
የ frame ኡም አይነት ከዛኛው በደንብ ይለያል እና ምናልባት ተመልካቾቻችን እዚህ ሲመጡ እንደ አማራጭ ሌሎችም አይነት frame ኦች ይኖራቸዋል።
አዎ፣ በጣም ብዙ frame አለ። ግን እነዚህ አሁን የተለመዱ ናቸው፣ በፊትም የነበሩ ናቸው እና ሁሉም ተለምዷሉ። እነዚህ የተለመዱ ስለሆኑ የትም ቢሄዱ የትም ያገኙታል ይሄንን frame። እነዛ ግን ለየት ይላሉ ትንሽ እና
በዚህም ቢፈልጉ ተመልካቾቻችን ጨርቅ ማስቀየር ይችላሉ በፈለጉት አሁን የቻይና ነው ብለሽኛል።
ጨርቅ ማስቀየር በፈለጉት።
እዚሁ የዚህ ሀገር ምርት ነው አጠቃላይ እስከ frame ኡ ሁሉ።
እዚህ ነው የሚመረተው። Finishing ኡ ምናምን የሚያልቀው ሁሉም እዚህ ነው እና እዛ ነው።
መልካም፣ እንግዲህ ቅድም በጣም በርከት ያሉ የተለያዩ አይነት መጅሊሾችን አይተናል እና ሌላ ደግሞ እንግዲህ ከመጅሊስም ውጭ ቅድም የነገርሽኝ ነበር የተለያዩ የፈርኒቸር እቃዎችም እንዳላችሁ እና እስቲ ደግሞ ወደዛ ጠጋ ብለን ደግሞ የተለያዩ አይነት የፈርኒቸር እቃዎች ስላሉ ጠጋ ብለን ደግሞ እንመልከታቸው። በአጠቃላይ እዚህ ጋር ምን ምን አይነት የፈርኒቸር እቃዎች አሉ የሚለውን ነገር እናንሳ።
እሺ፣ ሶፋዎችም አሉ፣ ቁምሳጥንም አለ፣ kitchen cabinet አለ፣ ሁሉም አለ እና ቁምሳጥኖቹም በካሬ ነው ዋጋቸው እስከ 15,000 ብር እስከ 14,500 ብር ያልቃል።
ሙሉ ለሙሉ ማለት ነው። ግን እንደ የ size ኣቸው በእርግጥ ይለያያል። በካሬ ነው ያልሽኝ?
በካሬ እስከ 15,000 ብር እስከ 14,000 ብር ያልቃል። እና
እዚሁ እናንተ ጋር ነው የሚሰሩት አይደለ?
በራሳችን ጋር እና በቤታቸው size ቁመትን በፈለጉት size ጎንን በፈለጉት ተለክቶ ይሰራላቸዋል ማለት ነው።
መልካም። ሶፋዎችስ ምን ያክል ጥራታቸውን የጠበቁ ናቸው?
እነሱም በአውስትራሊያ ሁሉንም እንዳልኩሽ በአውስትራሊያ ጣውላ ነው የምንጠቀመው። አሁን ሶፋዎቹን በስፖንጅ ከፈለጉ በስፖንጅ ይደረግላቸዋል። ስፖንጅም ሲባል ሁሉም ብዙ አይነት ስፖንጅ ነው ያለው። Super HD በሚባለው ነው እኛ የምንሰራላቸው። በ bonded ከፈለጉ በ bonded ይደረጋል። ውስጡ እንዳልኩሽ ጥራቱን በጠበቀ ስፖንጅ በአውስትራሊያ ጣውላ ይሰራላቸዋል ማለት ነው።
መልካም ተመልካቾቻችን እንግዲህ እዚህ ሲመጡ የተለያዩ አይነት መጅሊሶችን ከማግኘት በተጨማሪ ደግሞ የተለያዩ አይነት የፈርኒቸር እቃዎች አሉ እና እዚህ መጥተው እንዲገዙ ተመልካቾቻችን እናንተን በምን ሊያገኟቸው ይችላሉ? አድራሻችሁን፣ ሌላም branch ካላችሁ ጠቅላላ አድርገሽ ንገሪኝ።
መርካቶ አለ፣ ድሬዳዋ አለ፣ ክፍለ ሀገር ብዙ ክፍለ ሀገር አለ። እዚህ ደግሞ ሁለት branch አለ። ሀኒፋ ኪችን አጠገብ ቤት አለ፣ ቢጫ ፎቅ ጀርባ አለ።
መልካም ተመልካቾቻችን እንግዲህ እዚህ መጥተው አይተው እንዲገዙ እኛም መልእክታችን ነው። በጣም አድርጌ አመሰግናለሁ።
ችግር የለውም። እኔም አመሰግናለሁ።
በዚህ በርካታ ተመልካች ባለው በዩቲዩብ ቻናላችን ላይ ምርትና አገልግሎት ማስተዋወቅ ከፈለገው እንዲሁም ደግሞ በምንሰራቸው ቪዲዮዎች ላይ ድርጅታችሁ ማስተዋወቅ ከፈለጋችሁ የተለያዩ አይነት አማራጮችን ይዘን ቀርበናል። ከእናንተ የሚጠበቀው ከታች ባለው ስልክ ቁጥር መደወል ብቻ ነው። እኛ ሁሌ ለማስተናገድ ዝግጁ ነን። ተመልካቾቻችን እንግዲህ አሁን የምንገኘው ቤተል አካባቢ በሚገኘው ኩል አረቢያ መጅሊስ ውስጥ ነው። የተለያዩ አይነት መጅሊሶችን አይነታቸውን፣ ዋጋቸውን የምንመለከት ይሆናል። እስከ ፕሮግራማችን ፍጻሜ አብራችን ቆዩ። ሰላም፣ እንዴት ነህ?
ሰላም፣ እንዴት ነሽ?
እሺ፣ እንታወቅ።
ኩል አረቢያን መጅሊስ እንባላለን።
መልካም። ዛሬ እንግዲህ እዚህ የመጣነው የተለያዩ አይነት አረቢያን መጅሊሶችን ለመመልከት ነው እና በዋነኝነት ተመልካቾቻችን እናንተ ጋር ሲመጡ ምን ምን ነገሮችን ማግኘት ይችላሉ የሚለውን ነገር እናንሳ።
እኛ ጋር አረቢያን መጅሊስ፣ አረቢያን ሶፋ፣ ድጋፍ፣ አልጋ እንዲሁም የመሳሰሉትን የፈርኒቸር ውጤቶች ማግኘት ይችላሉ።
ስለዚህ አረቢያን መጅሊስ ብቻ አይደለም ማለት ነው፣ ፈርኒቸር እቃዎችም ይገኛሉ ማለት ነው።
በትክክል።
ዛሬ ደግሞ focus የምናደርግበት የበለጠ ቅድም እንደነገርኩ አረቢያን መጅሊሶች ላይ ነው እና ምን አይነት አረቢያን መጅሊሶችን ትይዛላችሁ እናንተ?
እኛ የምንይዘው አረቢያን መጅሊስ ለምሳሌ ይህንን ብንመለከት ይሄ ሙሉ bonded የሆነ በ frame የተሰራ አረቢያን መጅሊስ ነው። Thickness ኡ 40 ነው። ለ frame ሲባል ብቻ ነው ጣውላ የገባለት። ሙሉ bonded ነው። በ bonded የተሰራ ነው። ድጋፉን bonded ነው። መቀመጫውን bonded ነው። ከፍታው ደግሞ 40 ነው።
ምን ያክል ሜትር ነው?
እዚህ ጋር የምናየው 5 ሜትር ነው።
እንደየቤታቸው ደግሞ ከፍም ሊልም ዝቅም ሊልም ይችላል። እንደ ፍላጎታቸው ነው የሚሆነው ማለት ነው።
በቤታቸው size በቤታቸው መጠን ነው የሚሰራው።
ግን ይሄ bonded ኡን ለምሳሌ ሳያት ትንሽ ቀጠን ያለች ናት እና ወፈር ይበልልኝ ከፍ ይበልልኝ ሊሉ ይችላሉ እና እነሱ ከፍ ማለት ይችላል።
ይችላል። ይሄ አሁን እዛ ጋር የምታየው ዲዛይኑ ናት ቀጠን ያለችው እንጂ ከስርም የምትመለከችው frame ኡንም አቅፎ የያዘው ሙሉ bonded ነው። 40 thickness ነው። 40ውም thickness bonded ነው።
መልካም። አንዱ ግን ከአንዱ መጅሊስ የሚለያይበት በምንድን ነው? ለምሳሌ በዋጋ ሊሆን ይችላል፣ ልክ ነው። ግን ደግሞ አንዱ ከአንዱ ሊለይበት የሚችል ዋነኛ ነገር ምንድን ነው?
ዋነኛ ነገር የጨርቅ ጥራት፣ የጨርቅ ስታንዳርድ፣ የምትጠቀሚያቸው raw material ኦች፣ የ frame design ይህን የመሳሰሉት ዋጋውን ከፍና ዝቅ ያደርጉታል።
አብዛኞቹ እዚህ ቤት ያሉት የተለያዩ አይነት እቃዎች እናንተ እዚህ የምታመርቷቸው ናቸው ወይስ ደግሞ ከውጭ import የሚደረጉ ናቸው?
ጨርቆቹ ወደዚህ ከውጭ ነው የሚገቡት። ሌሎቹ እዚህ ነው የሚሰሩት። Material ኦቹ በሙሉ ከውጭ ነው የሚመጡት፣ ግን እዚህ ነው የሚሰሩት።
ስለዚህ ጨርቆቹ ከየት ከየት አካባቢ ከየት ይመጣሉ?
ከቱርክና ከቱርክና ከሳውዲ ነው የሚመጡት።
ስለዚህ እዚህ መጥተው ይገጣጠማሉ፣ ይሰራሉ ማለት ነው።
በትክክል አዎ።
መልካም። ይሄ እንግዲህ ስመለከተው ትንሽ ነጣ ያለ ነው እና ምናልባት ደግሞ ተመልካቾቻችን ጨርቅ መቀየር ይፈልጉ መቀየር ይችላል። በዚህ አይነት frame፣ በዚህ አይነት ዲዛይን ማለት ነው።
አዎ፣ የዚህ አሁን ሙሉ bonded የመሆኑ advantage ኡ ጨርቅ መቀየር ይችላል። በዚፕ ነው የተሰራው። ዚፑ ወልቆ ጨርቅ በቀላል method መቀየር ይችላል። Normal በጣውላ ተዋቅሮ ከሚሰሩት በተሻለ መንገድ ይሄ ቶሎ ጨርቅ ለመቀየር ቀላል ነው።
አመቺ ነው ማለት ነው።
በትክክል።
መልካም። ስለዚህ ይሄኛውን ተመልካቾቻችን ከስንት እስከ ስንት ማግኘት ይችላሉ?
በዚህ ስታንዳርድ ከሆነ ከ27 ሺህ እስከ 30 ሺህ ብር ድረስ ባለው።
በሜትር ማለት ነው።
በትክክል።
መልካም። መጅሊሱን ብቻ ነው ወይስ አንድ ላይ እስከ ጠረጴዛው ነው የሚወስዱት?
አለው፣ ሙሉ table አለው። መሀል center table አለው። አራት coffee table አለው። እንዲሁም ይህን እንደምትመለከችው የሶፍት ማስቀመጫና አብሮት የሰላት ማስቀመጫም ይኖረዋል።
ያው more ደግሞ አንድ ላይ ሲሆን ስለሚያምር ብዬ ነው የጠየቅኩህ እና ስለዚህ ሙሉ ነው ዋጋውም ሲያጠቃልል አንድ ላይ ነው ማለት ነው።
ሙሉ set ኡ ነው። አዎ በትክክል።
ሌሎች ደግሞ እዛ ጋ የተለያዩ አይነት የሚያማምሩ መጅሊሶች አሉን፣ እነሱን ደግሞ እንመልከት። እንግዲህ ስለዚህም የመጅሊስ አይነት እንዲሁም ደግሞ ከሌላው ደግሞ በምን ለየት ያደርገዋል፣ ተመልካቾች ደግሞ እዚህ ቢመጡ ዋጋውን በስንት ማግኘት ይችላሉ የሚለውን ነገር እናንሳ።
እሺ፣ ይሄ single frame ይባላል። ያው በ MDF frame የሚሰራ ሆኖ ከሌሎቹ Top የለውም። Double ከኋላ የገባለት MDF frame የለም። ይህም እንደምትመለከችው ከፍታው 37 ነው። መከዳው በዚህ ከስር ጣውላ ነው መቀመጫው፣ bonded አይደለም። ከላይ ያለው bonded ነው። ለረጅም ጊዜ ማገልገል የሚችል ነው። 12 bonded 25 ጣውላ ነው። ጠቅላላ 37 አካባቢ ነው። ዳርና ዳር ላይ እንደምታየው አጠር ያለ ብራቸውን ያለው coffee table እና መሀል center table ም አለው። ይሄ ዋጋው በሜትር ከ13,500 እስከ 16,000 ድረስ ነው። ይሄ ዋጋው ከ13,000 እስከ 15,000 ምናምን የምልሽ ጨርቁ የሚጠቀሙት ጨርቅ ይወስነዋል ለማለት ነው።
መልካም። የዚህንም እንግዲህ መጅሊስ አይነቱን እንዲሁም ደግሞ ተመልካቾቻችን እዚህ ሲመጡ በምን ያክል ዋጋ ማግኘት እንደሚችሉ ትነግረናለህ።
ይሄ ከ single frame ተሻሽሎ double frame ሆኖ የመጣ ነው። እንደምታየው መሀል corner ኡ የጌጥ ማስቀመጫ ነው። በዚህ ዲዛይን አለው። ዳርና ዳር ሁለት ጌጥ ብራቸውን ያላቸው። ይሄ አጠቃላይ ከፍታው 37 ነው። ጣውላው 25 bonded ኡ 12 ነው። የሚሰራው MDF ኡ ከውጭ በመጣ MDF ነው። ዲዛይኑ ነው እዚህ የሚወጣለት። የምንጠቀመው የውስጡ material አውስትራሊያ ጣውላ ነው። የምንጠቀመው bonded ማለዳ bonded አንደኛ ደረጃ ነው። እዚህ ዋጋ ከ20 ሺህ ብር እስከ 24 ሺህ ብር ድረስ ነው።
ይህንንም እንግዲህ የጨርቅ አማራጭ በደንብ ነው ያለው ብለኸኛል አይደለ? ቅድም ይህን ላይም ያማክላል።
አዎ፣ ጨርቆች በፈለጉት ጨርቅ በፈለጉት color መሰራት ይችላሉ። እነዚህ የ frame color ም በፈለጉት ማሰራት ይችላሉ። እንደነገርኩሽ MDF ድፍኑ ከመጣ በኋላ እነዚህ ዲዛይኖች የሚወጡት እኛ ጋር ናቸው። እንደዛ ስለሆነ already በፈለጉት color ማሰራት ይችላሉ።
መልካም። ይሄኛውስ ምን አይነት ነው? እንዲሁም ደግሞ ከሌላው በምን ለየት ይላል?
መልካም። ይሄኛው ያው መሀል ላይ የተጠቀምነው የቱርክ frame ነው። ከቱርክ የሚመጣ frame ነው። እሱ ለየት ያደርገዋል። ሁለተኛ ደግሞ መሀል አበባ በ stripe አብሮ match የሚመጡ ጨርቆች ናቸው። መሀል አበባ ስለሆነ thank you። እና እንደምታየው እንደ ሌሎቹ ብራቸውን ያለው ዳርና ዳር መዝጊያ ሁለት ብራቸውን ያላቸው፣ ከፍታው ይሄ ጠቅላላ 40 ነው።
ይሄኛው ወፈር ይላል አይደለ?
አዎ፣ ከቅድሙ ቅድም ካየነው bonded ይሄ ወፈር ይላል። ጣውላ 25 bonded 16 ነው። Already 41 ግን 40 በሚለው የተለመደው አብዛኛው ጊዜ አብሮት ማጫወቻዎች መከዶች አሉት። ይሄ አዲስ ዲዛይን መከዳ ነው። በዚህ አይነት መልክ መሰራት ጀምሯል። ይሄ በሜትር ከ26 ሺህ እስከ 28 ሺህ ብር ድረስ ነው።
በሜትር ማለት ነው።
በሜትር።
ይሄ በፈለጉት እንደ ቤታቸው ጥበትና እንደ ቤታቸው ስፋት ደግሞ ከፍም ዝቅም ማድረግ ይችላሉ።
ያው በፈለጉት በቤታቸው ሜትር ልክ ማሰራት ይችላሉ።
መልካም። ሌሎቹን ደግሞ እንመልከታቸው። እዚህ ጋር እንግዲህ የተለያዩ አይነት ድጋፎች አሉ እና አይነታቸው ምን ይመስላል የሚለውን ነገር እናንሳ።
መልካም። ይሄ የምትመለከችው ድጋፍ በ photo frame እና አልሙኒየም mix ተደርጎ የተሰራ ነው። Photo frame ኡ ያው import ነው፣ ከውጭ የሚመጣ ነው። Double ነው ተደርጎ የተሰራው። ስፖንጁ ባለ 8 HD የሚባል ስፖንጅ ነው የተጠቀምነው። በአይነቱ ለየት ያለ ድጋፍ ነው። ከተለምዶ ትንሽ ወጣ ለማድረግ ሞክረናል። ይሄ ድጋፍ በሜትር ከ8500 እስከ 9000 9500 ድረስ ማግኘት ይችላሉ። ይህን የምትመለከችው ደግሞ MDF frame የተሰራ ነው። ትንሽ የሚጮህ color የማይፈልግ ሰው ወይም ዝም ያለ color የሚፈልግ ሰው በ MDF በእንደዚህ አይነት color MDF ኡን በፈለጉት color ማድረግ ይችላሉ። ዲዛይኑም እንደምትመለከችው ነው። አዲስ ዲዛይን ነው። በባለ 8 ስፖንጅ በ HD standard የጠበቀ የሚሰራ ድጋፍ ነው። ይሄ በሜትር ከ8000 እስከ 9000 ብር ድረስ ነው የሚያገኙት።
እዛ ጋርም የተለያዩ አይነት ድጋፎች አሉና
በትክክል ይሄም የምትመለከችው ድጋፍ ትንሽ ለየት ያለ ድጋፍ ነው ከተለምዶ።
ያምራል በጣም ደግሞ።
Thank you። ይሄ አልሙኒየም ዳርና ዳር አለው። ዳር ላይ መሀል ላይ ተጠቅመናል። MDF frame ም አስገብተንበታል። በአይነቱ ለየት ያለ ነው። እነዚህ የሚተካኩ ዲዛይኖቹም ትንሽ ወጣ ያሉ ናቸው። ብዙ ጨርቅ cost አለው ይሄ ዲዛይን ከ9,000 ብር እስከ 10,000 ብር ድረስ ነው የሚገኘው። ያው ጥራቱን በጠበቀ material ነው ይሄኛውም የሚሰራው።
እዚህ ጋር ግን ምን አለ መሰለህ፣ አሁን ለምሳሌ ይሄ color ዲዛይኑ በጣም ነው የሚያምረው፣ ግን ደግሞ color ኡ መቀየር ቢፈልጉ በሌላ በጨርቁ ማለት ነው መቀየር ይችላል አይደለ?
በደንብ በፈለጉት color በፈለጉት አማራጭ።
ይሄ እንደ ማሳያና እንደ አማራጭ የተቀመጠ
እንደ sample ነው። በፈለጉት color መሰራት ይችላል። ይሄ ትንሽ ትንሽ ቆየት ያለ ነው፣ ግን ለየት ለማድረግ መሀል ላይ አበባ ባለው ጨርቅ አድርገን አስገብተንለታል። ይህም በአልሙኒየም ድጋፍ ነው የሚባለው። ይሄ በሜትር ከ7500 እስከ 8500 ድረስ ነው።
ትንሽ ከነዛ ቀነስ ይላል።
ትንሽ ቀነስ ይላል። አዎ፣ ዲዛይኑ ምናምን ትንሽ ትንሽ ቆየት ያለ ስለሆነ ማለት ነው።
መልካም። በፈለጉት አይነት color ም ይሄን ማስቀየር ይችላሉ ብለኸኛል እና ሌሎችም ደግሞ እዛ ጋር አሉ። ከዚህ የሚቀንሱ አሉ ወይስ ደግሞ እንዴት ነው እዛ ጋር የምንመለከተው?
አዎ፣ ወደዚህ ሄድን በመጣን ቁጥር ዋጋቸው እየቀነሱ ነው የሚመጡት።
መልካም፣ እሺ እናያቸው።
እዚህ ጋር የሚያሉትን እስኪ እንመልከታቸው።
መልካም። ይህ በተለምዶ እኛ V ቅርጽ እያልን የምንጠራው የድጋፍ አይነት ነው። አልሙኒየም ያልበዛበት ነው። ብዙ ጊዜ አልሙኒየም ሲሆን light ኡን block የሚያደርገው color ብትመርጫ አሪፍ ነው እና ይሄ already ትንሽ ነው አልሙኒየም የገባለት እና በዛ ምክንያት አልሙኒየሙ በነገርሽ ላይ አልሙኒየም የሚገባበት part በበዛና ባነሰ ቁጥር ዋጋም difference አላቸው።
ሲበዛ ይጨምራል።
ሲበዛ ይጨምራል። አዎ፣ አልሙኒየሙ ይሄ በነገርሽ ላይ የምንጠቀመው አልሙኒየም አይለቅም። ከጊዜ በኋላ fade የማድረግ ባህሪም የለውም። ጨርቆቹም ከፋዮቹም እንደዛ ናቸው። እንደዚህ እንዳለ ነው የሚኖረው። ይሄ በዋጋ ከ7500 እስከ 8000 ብር ድረስ ነው።
እዚህ ጋር ያለ ነው እንግዲህ አነስተኛ የሆነ አልሙኒየም የተጠቀማችሁት አይደለ? እዚህ ላይ
በትክክል ይሄኛውም እንደዛ ነው። አልሙኒየሙን አሳንሰን የሰራ ነው። እንደነገርኩሽ በጥራት በ material ኣቸውም በጥሩ material standard ኣቸውን በጠበቁ ጨርቆች በ professional ሰዎች ነው የሚሰሩት። ይሄኛው በሜትር ዋጋው ከ7000 እስከ 7700 ምናምን ድረስ ነው እዛ አካባቢ።
ስለዚህ አሁን ያየናቸው ስንመጣ እየቀነሱ እየቀነሱ ነው የመጡት ማለት ነው። መልካም። ያው ሰዎች እንግዲህ ከፍም ያለም ዝቅም ያለ ዋጋ ስላለ እንደሚፈልጉት afford እንደሚያደርጉት አይነት መንገድ መኖሩም ደግሞ እንደ አንድ ትልቅ አማራጭ ነው ብዬ አስባለሁ። እና እዚህ ጋር ያየነው ደግሞ ለየት ያለ ነው ትንሽ ይመስለኛል ይሄኛው አይደለ?
በትክክል ይሄ እስካሁን ካየናቸው ምንም አይነት አልሙኒየም አልተጠቀምንም። ይሄ በ frame የሚሰራ በ MDF frame የሚሰራ ድጋፍ ነው። አይነቱም ዲዛይኑም እስካሁን ካየናቸው ይለያሉ። አዎ፣ ጥራቱ እንዳለ ሆኖ የምንጠቀመው የውስጥ ጣውላ የምንጠቀመው ስፖንጅ ከነዛ ጋር ተመሳሳይ ነው። ግን አልሙኒየም ምናምን ስለሌለው cost ኡ ትንሽ ቀነስ ስለሚያደርግ ይሄኛው በሜትር ከ6000 ብር እስከ 6700 ብር ድረስ ይገኛል።
መልካም። እንግዲህ እንደ አማራጫቸው እዚህ እንዳዩት ጨርቅ ማስቀየር ከፈለጉ፣ ዲዛይን ማስቀየር ከፈለጉ እንግዲህ አይተው የሚወስኑት ነገር ይሆናል ብዬ አስባለሁ። እና ሌላ ደግሞ የቀሩትን ደግሞ እንመልከት። ይሄኛው ደግሞ ከሌሎች ትንሽ ለየት ያለ ነው። ደግሞ ይሄኛው ደግሞ የሚለይበትን ነገር ንገረን።
መልካም። ይሄ ቅድም እንዳሳየሁሽ በ MDF የሚሰራው ዲዛይን በ photo frame እና በአልሙኒየም ሰርተነው ነው። ይሄ ከዲዛይንም ከ cost ም አንጻር መሀል ላይ ያለ ዋጋ ነው። ይሄ ከ8000 እስከ 9000 ብር ድረስ የሚገኝ ነው። ዲዛይኑ ቅድም እንዳየነው በ MDF የሚሰራ ሆኖ መሀል ላይ አልሙኒየም አስገባንለት። ጠርዝ ላይ የነበረው MDF ቀረ፣ እዚህ መሀል ላይ የነበረው MDF ቀረ ማለት ነው። ስታንዳርዱ እንደ ቅድሙ እንደተጠበቀ ነው።
መልካም። እዛ ደግሞ ቀጣይ ያለው ደግሞ ይመስለኛል በስፖንጅ የሆነ ነው መሰለኝ እና ስለሱ ደግሞ የሆነ ነገር ንገረን።
በትክክል አሁን የምንመለከተው ይሄ በስፖንጅ HD ስፖንጅ 18 thickness የተሰራ ነው። አንደኛ ደረጃ ስፖንጅ ነው የምንጠቀመው። ከዋጋም ከአገልግሎትም አንጻር ምናምን አሪፍ፣ ከአገልግሎት አንጻር አሪፍ ነው። ከዋጋ አንጻርም በጣም discount ያለው ነው። በእንደዚህ በተለያዩ ዲዛይኖች ይሰራል። የስፖንጅ ድጋፍ ሆኖ በተለያዩ በብዙ አይነት ዲዛይን ይሰራል። ይሄ አንደኛው ዲዛይን ነው። ዋጋውም ይሄኛው ከ3500 እስከ 4000 ብር ድረስ ነው።
ብዙ ጊዜ ግን እንደዚህ ስፖንጅ ሲሆን ደግሞ የመርገብ ወይ የመተኛት ነገር አለ የሚል ፍራቻ አለ ሰው ጋር እና እንደየስፖንጅ ይለያል ወይስ ደግሞ አንድ አይነት ነው?
መልካም፣ የብዙ ሰው ጥያቄ ነው። በነገሮች ላይ ስፖንጅ መሆኑን ሲያውቁ comfort አይኖራቸውም ይሄን ነገር ለማዘዝ። ብዙ አይነት ስፖንጅ አለ። አንደኛ፣ ሁለተኛ፣ ሶስተኛ HD፣ LD፣ MD የሚባሉ ደረጆች አሉ። እነሱም ባለሙያና የሚያውቅ ሰው ካልሆነ አያውቀውም። የጥራቱ ደረጃው አሪፍ ከሆነ ስፖንጅ መሆኑ ከመርገብ ጋር ምንም matter የሚያደርገው ነገር የለም እና ይሄ ጥራቱን የጠበቀ አንደኛ ደረጃ ስፖንጅ ነው በትክክል።
አንደኛ ደረጃ የሚባሉ ናቸው። መልካም። እንግዲህ ሌሎች ደግሞ እዚች ጋር የተለያዩ አይነት መጅሊሶች ስላሉ እነሱን ደግሞ እንመልከት። እንግዲህ የዚህንም አረቢያ መጅሊስ እንግዲህ ከሌላ በምን እንደሚለይ እንዲሁም ደግሞ ዋጋውን ትነግረናለህ።
መልካም። ይሄ አረቢያ መጅሊስ የሚለየው በመጀመሪያ ይሄ frame ወደ ገበያ የወጣ ነው እኛ ነን። Frame ኦችንም አምራቾች ነን። Frame ማከፋፈል ጀምረናል። በዚሁ አጋጣሚ እንደምትመለከችው አዲስ ዲዛይን frame ነው። ጨርቆቹም አዲስ ዲዛይን ናቸው። የቱርክ ጨርቅ ነው። አሰራሩም everything የዚህ አዲስ ነው። ገና ወደ ገበያ የወጣ ነው። አዎ፣ አሁን እኛ ነን ወደ ገበያ የወጣ ነው ይሄንን ስራ እና ከፍታው 40 ነው። እንደምትመለከችው corner ኡ ጌጥ ማስቀመጫ corner ነው። እነዚህ ሁለት ዳርና ዳር ብራቾኖች አሉት። እነዚህን የመሰለ ቆንጆ table አለው። አራት coffee table አለው። Coffee table ኡም በነገሮች ላይ አዲስ ዲዛይን ነው፣ ወጣ ያለ ነው። የሶፍት ማስቀመጫ አለው ራሱን የቻለ የምትመለከችው እና ይሄ በዋጋ በሜትር ከ35 ሺህ እስከ 40 ሺህ ብር ድረስ ነው።
መልካም። እንግዲህ እስካሁን ያየናቸው የተለያዩ አይነት frame ያላቸውን ይመስለኛል አይደለ? እስካሁን የተመለከትናቸው። እዚህ ጋር ደግሞ normal የሆኑ መጅሊሶች አሉና እነሱን እንመልከትና እናጠቃልላለን።
መልካም።
ቅድም እንግዲህ ካየናቸው እነዚህ frame የሌላቸው ይመስለኛል እና ስለ እነዚህም አይነታቸውን እንዲሁም ደግሞ ዋጋቸውን ትነግረናለህ።
እነዚህ ያው without frame የሚሰሩ ሙሉ በሙሉ bonded የሆኑ Arabian መጅሊሶች ናቸው። እነዚህ ያው ትንሽ ቆየት ያሉ መጅሊሶች ቢሆኑም በትክክል ግን ዲዛይናቸው፣ የጨርቅ ስፌት፣ የጨርቅ አገባብሽ ቀየር እያደረግን በዚህ መልኩ እንሰራቸዋለን። ይህ የምትመለከችው thickness ኡ 20 ነው። ጨርቁ የቱርክ ነው። Quality ጨርቅ ነው። ወልቆ መታጠብ የሚችል ነው።
መውለቅ ይችላል።
አዎ፣ እነዚህ ሙሉ ወልቀው ታጥበው ድጋሚ መልበስ ይችላሉ። አዎ፣ እንደምታየው ድጋፉን ዳርና ዳር የዚህን match አድርገን መሀል ላይ ዋና መቀመጫውን ጨርቅን ያደረግነው። መከዳውም እንደምትመለከችው ነው። 22 በ20 ነው። ሰፋ ያለ መከዳ ነው። በሜትር ይሄኛው ከ9,000 ብር እስከ 10,000 ብር ድረስ ነው። የምንጠቀመው bonded ማለዳ bonded ነው። በዚህ አጋጣሚ
ቅድም እዛ ጋር እንደተጠቀምናቸው።
በትክክል ሆኖ አንድ ፋብሪካ ብዙ አይነት ደረጃ ያላቸው bonded ኦች ያመርታል። አዎ፣ ይሄ ግን ደረጃ 1 የሚባለውን የመጨረሻ standard ኡን bonded ነው የምንጠቀመው።
እንግዲህ እስካሁን የተመለከትናቸው በ bonded ነው የተመለከትናቸው እና በስፖንጅ ቢፈልጉ ምናልባት ይሄ መቀየር ቢፈልጉ ማድረግ ይችላሉ እንደዛ።
ይሄኛው መቀመጫው በስፖንጅ ማድረግ ይቻላል፣ ግን በጣም quality ባለው ስፖንጅ መሆን አለበት የሚሰራው። ምክንያቱም መቀመጫ ስለሆነ መሟሸሽ የለበትም። ግን በተለምዶ በስፖንጅ ተሰርቶ አያውቅም። እነዚህ በተለያዩ thickness ኦች ይሰራሉ። ከ16 ጀምሮ ይሄ 20 ነው። በ16 thickness አለ። ከላይ ያለው በ16 thickness ነው። እሱ በዋጋው በሜትር ከ7500 እስከ 8500 ድረስ ነው። ከዚህ ከታች የምንመለከተው ደግሞ 30 thickness የተሰራ bonded ነው። ዲዛይኑም የምትመለከቸው አብዛኛው ጊዜ ከውጭ የሚመጡት መጅሊሶች በእንደዚህ አይነት ዲዛይን ነው የሚሰሩት። እዚህ ሀገር በእንደዚህ አይነት ጨርቅ ቆንጆ አድርገን እኛም ሰርተነዋል። 30 thickness bonded ነው መቀመጫው እንደነገርኩሽ። ድጋፉ ደግሞ እኛ የምንጠቀመው ድጋፍ 50 ከፍታ፣ ስፋት ደግሞ 12 ነው። በውጭ ስታንዳርድ ነው። እያንዳንዱ የምንሰራቸው ነገሮች በብቁ ባለሙያና በውጭ standard material ኦች፣ በውጭ ጨርቆች ምናምን ነው የምንሰራቸው እና ይሄኛው ዋጋው ከ13500 እስከ 14500 ድረስ ያገኛሉ። በ40ም አለ። በዚህ ሆኖ በአጋጣሚ ስለወጣ ነው። በ40 ከፍታም አለ። በ40 ከፍታ ከ17,000 እስከ 18,000 ብር ድረስ እናገኛለን።
መልካም፣ እንግዲህ እኛ የተመለከትነው የውስኑ ሊሆን ይችላል እንጂ በርካታ የምንላቸውን ዲዛይኖች እንዲሁም ደግሞ የጨርቅን አይነቶች እንግዲህ ይኖራችኋል እና ተመልካቾቻችን እናንተ ማግኘት ቢፈልጉ፣ መምጣት ቢፈልጉ፣ ማየት ቢፈልጉ በምን ሊያገኟቸው ይችላል? አድራሻችሁን አሁን ያለንበትንም ጥቅል ላይ ንገረን።
መልካም። በብዛት በዋናው branch ኣችን በቤተል branch ከተቅዋ መስጊድ 100 ሜትር ዝቅ ብሎ ወደ በክተራ በሚወስደው መንገድ ላይ የመጀመሪያው turn ጋር ያገኙናል። ቲጃራ ህንፃ አንደኛ ፎቅ ላይ። በሁለተኛ ደረጃ መርካቶ ከጣና ፊት ለፊት ማርስ የገበያ ማዕከል ሶስተኛ ፎቅ ላይ የሱቅ ቁጥር 318 ላይ ያገኙናል። በስልክም ደውሎ ማግኘት ይችላሉ።
መልካም። እኛም እንግዲህ እዚህ መጥተው የተለያዩ አይነት መጅሊሶች አሉና ጎበኙ፣ እንዲሁም ደግሞ እንዲገዙ መልእክታችን ነው። ሰፋ ያለ የሆነ መረጃ ሰጥተናል። እናመሰግናለን በጣም።
እኛም ስለ ጎበኛችሁ እናመሰግናለን።